ሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን፣ እንዴት ናችሁ? የኤችዲ ስፖርት ተከታታዮቻችን፣ ኤችዲ ስፖርት በዩቲዩብ እንግዲህ ዛሬ መጥቷል። እንደ ሁልጊዜውም የፕሪሚየር ሊግ እንዲሁ የላሊጋ ጨዋታዎችን መነሻ አድርገን ዛሬ ከእናንተ ጋር ቆይታ እናደርጋለን። ማን ዩናይትድ ተመርቶ እንግዲህ በድጋሜ አሁንም አሸንፏል። ሁለተኛነቱን ከወዲሁ በቃ ማረጋገጡ የታወቀ መስሏል። ከወዲሁ እንግዲህ ከዚህ በኋላ አራት ወይም ደግሞ አራት ተኩል ጨዋታዎች ያህል ካልተሸነፈ በቀር ከቻምፒየንስ ሊግ የመውጣት እድሉ እጅግ የጠበበ መሆኑን ከወዲሁ ማሰብ ይቻላል። ጆዜና ቶተናም አሁንም እንግዲህ አልተሳካላቸውም። በእርግጥ ዛሬ አሸንፈው ቢሆን ኖሮ ወደ አራተኛነቱ መምጣት ይችሉ ነበር። አሁን ደግሞ እንግዲህ በአቻ ውጤት ጨዋታቸው በመጠናቀቁ ከኒውካስል አምስተኛ ላይ መጥተዋል። በእርግጥ አሁንም የነጥብ ልዩነታቸው ሰፊ አይደለም። ያም ሆኖ ግን ከጨዋታው በኋላ እንደተለመደው ጆዜ አሁንም ተጫዋቾችን ተወቃሽ አድርገዋል። ለውጤቱ መጥፋት ተከላካዮችን ተወቃሽ አድርገዋል። ላሊጋው እንግዲህ በስተመጨረሻ እያማረ መስሏል። የማድሪድ እና ባርሰሎና መምጣት፣ የአትሌቲኮ ማድሪድ ደግሞ መንሸራተት ጥያቄ እየፈጠረ የሚገኝ ነገር ነው። አትሌቲኮ በሲቪያ ተሸንፏል ዛሬ። እንግዲህ ባርሰሎና ነገ ማሸነፍ የሚችል ከሆነ የነጥብ ልዩነታቸው እጅግ ይጠባል። ያ ከሆነ ደግሞ እንግዲህ ጫና ውስጥ የሚገባው አትሌቲኮ ነው። ለዋንጫው እንግዲህ ማድሪድ እና ባርሰሎና አሁን የተሻለ እድል ሊኖራቸው እንደሚችል ማሰብ መጀመር ይችላሉ ማለት ነው። እነዚህና መሰል ጉዳዮችን እናነሳለን በዛሬው ቆይታችን። እንደ ሁልጊዜውም ከሁሴን ጋር ነው ቆይታ የማደርገው። እንዴት ነህ ብያለሁ ሁሴን ነው።
ሰላም ዴቭ፣ ሰላም ብያለሁ ሁላችሁ።
አለን አለን። እንግዲህ ጣፋጭ ሊጉን ማጣጣማችን ቀጥሏል። የፕሪሚየር ሊጉ ከ international break በኋላ እንግዲህ የተለያዩ ትውስቶችን እያሳየን ነው። ትናንትና ያልተጠበቁ ውጤቶች ተመዝግበዋል። ዛሬ ዩናይትድ በብራይተን መፈተኑ አይቀርም፣ መከራው እንዳይበዛ ስንል ነበር። በስተመጨረሻ ነው በነገራችን ላይ ያሸነፈው። የኋላ ኋላ ቶተናም ጥያቄ ውስጥ ገብቷል። አሁንም እንግዲህ ጆዜ ማንነታቸውን ማህተማቸውን ቶተናም ላይ ማሳረፍ የቻሉ አይመስሉም። በዚህ አይነት እንግዲህ ቀጣይ ሂደታቸውስ ምን ይሆናል የሚነሳ ጥያቄ ነው የሚሆነው። ጨዋታውን በእርግጥ ሌሊት ስለነበር እንደተለመደው ያስተዋልኩ አይመስለኝም አይደል? Highlight ኡን ወይም የተወሰኑ ነገሮችን የተከታተልክ ይመስለኛል።
አይቼዋለሁ። የኒውካስል እንትንን አይቼዋለሁ በተወሰነ መልኩ።
አዎ፣ በተወሰነ መልኩ አይተዋል። ከእሱ እንነሳስ እንግዲህ የኒውካስል 2 አቻ የተጠናቀቀ ጨዋታ ነው። ከ80 ምናምን ደቂቃ በኋላ ነው በነገራችን ላይ ሁለተኛውን ጎል ቶተናም ያስተናገደው። የአርሰናሉ ዊሎክ መሆኑ ደግሞ እነሱ ላይ ያስቆጠረው እንግዲህ ለቶተናም ጎረቤቶች አርሰናል ሌላ ስሜትን ይፈጥራል። እንዲሁ ለዊሎክም ሌላ ስሜት የሚፈጥር ነው የሚመስለው። በእርግጥ ግን ለኒውካስልም ጥሩ ሊባል የሚችል መሆኑን ማሰብ መዘንጋት ያለብን አይመስለኝም። ኒውካስልም ለመውረድ ነው እንግዲህ እየታገለ ያለው፣ ላለመውረድ ነው ፈተናው።
Yeah ዴቭ፣ yeah እውነት ነው። ኒውካስል በነገራችን ላይ ከ19 ጨዋታዎች ያሸነፈው ሁለት ጨዋታ ብቻ ነው።
አስገራሚ ነው።
በጣም እኮ የሚገርም ነው። እና ዛሬ ግን ቶተንሃም በዚህ ቡድን ይሄን ያህል መቸገሩ እጅግ በጣም አስገራሚ ነው። ምክንያቱም ቶተንሃም እንደምታውቀው ከአውሮፓ ሻምፒዮን ከዩሮፓ ሊግ በአስገራሚ ሁኔታ መውጣቱ ጆዜን በጣም ሲበዛ እንዲተቹ ተደርገዋል። በጣም ያልተናገሩት ነገር የለም፣ ያልተባሉት ነገር የለም። እሳቸውም በየአቅጣጫ ያልመለሱት የለም። ብዙ ነገር ነው ምልህ የተከሰተው። እና አሁን at least ቶተንሃምም እኚህ ሰው እያመጣው እንደምታውቀው ኮንትራታቸው በጣም ኃይለኛ ነው። በእንግሊዝ ፕሪሚየር ሊግ ካሉት አሰልጣኞች ሶስተኛ ተከፋይ ናቸው። እና ከፍተኛ ወጪ አውጥቶ ነው ቶተንሃም ያመጣው ከፖቼቲኖ በኋላ። እሳቸውንም የሚፈልጉትም ተጫዋቾች አንድ ሁለት እንደፈለጉት አስመጥቶላቸዋል። እና ይሄ ሁሉ እንግዲህ አንድ ነገር ዋንጫ ከበላ ይሄ ቡድን ሰንብቷል እና አንድ ነገር ለደጋፊው እናቅርብ በሚል ስሜት ሞሪኖ እና የእንግሊዝ ሚዲያ ደግሞ ግልጽ ነው።
ልክ ነው ልክ ነው።
ሞሪኖ ይጮሃሉ። የእንግሊዝ ሚዲያም ለሞሪኖ ትልቅ ቦታ አለ፣ በተለይ ከዋንጫ ጋር በተያያዘ። ስለዚህ አሁን ትልቅ ነገር ሲጠበቅ፣ አሁን ግን ቶተንሃም ላይ የምንመለከተው ቶተንሃም ግን እጅግ በጣም የወረደ፣ ከዩሮፓ ሊግ ወጣ። አሁን ደግሞ ቻምፒየንስ ሊግ የመግባት ሲንገዳገድ ሲንገዳገድ አንዴ ብቅ ይላል፣ አንዴ ዝቅ ይላል፣ አንዴ ወጣ ይላል፣ አንዴ ይወርዳል። አሁን ደግሞ ጭራሽ ከፊት ለፊቱ ቼልሲ ተሸንፎለት፣ ሌስተር ተሸንፎለት፣ ይሄን የመሰለ በር በደንብ ብርግድ ብሎ ተከፍቶለት ለመግባት ሲቸገር መመልከት እጅግ በጣም ያሳዝናል።
ልክ ነው።
ምክንያቱም እንደተመለከትከው ኒውካስል ከፉልሃም ጋር 3 ነጥብ ልዩነት ነው ያለው።
ልክ ነው።
ታች ነው ያለው ደረጃው። በዚህ ላይ ቅድም የነገርኩህ ቁጥር አለ እና ቶተንሃም በዚህ ጨዋታ ላይ አቻ ነው የወጡት። አቻ ቢወጡ ራሱ ኒውካስል ነው ማዘን ያለበት፣ ቶተንሃም ማዘን የለበትም። ምክንያቱም አሁን ቁጥሮችን ስትመለከት ኒውካስል 22 shoot ነው ያደረገው።
ያ በጣም ችግር ውስጥ ገብተዋል።
22 shoot አስበው። ሲቲ አይደለም፣ ሊቨርፑል አይደለም፣ ማንቸስተር ዩናይትድ አይደለም ፊት ለፊቱ ያለው ቶተንሃም ኒውካስል ነው። 22 shoot፣ 17 open play አስበው። ቶተንሃም 11 shoot ነው ያደረገው። Open play አምስት ብቻ ነው የፈጠረው ቶተንሃም። ኒውካስል 17፣ 31 cross። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። Expected goal ኒውካስል 4.3 ነው የፈጠረው፣ 4.3። ይሄ ማለት እንግዲህ ቶተንሃም ምን ያህል ሲቀጠቀጥ እንደነበረ ነው። ሎሪስ አራት ኳስ አድኗል፣ አራት ኳስ አድኗል። እና በእርግጠኝነት የምነግርህ እንደውም ሞሪኖ ተመስገን በዚህ አንድ ነጥብ መያዝ ማለት አለባቸው እንጂ ልጆቹን blame ማድረግ አልነበረባቸው። እውነተኛ genuine አሰልጣኝ ቢሆኑ። ምክንያቱም እንደዚህ ተቀጥቅጠህ እንደዚህ እንትን ብለህ እንደገና በልጆቹ ጋር ነው ጥፋት ያለው፣ ስህተት ሰሩ blah blah፣ ፀጉሬን ይዩት ነጭ ሆነ ምናምን እያሉ በቃ ማይማይሆን ነገር ሲናገሩ ነበር የምሰማኝ ነበር። የተለያዩ አስተያየት ሰምቻለሁ። በኋላ እንግዲህ ልናነሳው እንችላለን። እና ይገርምሃል የጆዜ ሞሪኖ አንዱ quality ሲነገር የነበረው እንደምታውቀው በፊት ሲከላከሉ በጣም ጎበዝ ናቸው የሚሰሩት። አንድ ጎል ያገቡና በማንኛውም ሰዓት
Defend ማድረግ ይችላሉ ነው፣ ያ መዝጋት ይችላሉ ነው።
በማንኛውም ሰዓት ጎል ከገባባቸው ያቺን ውጤት ይዘው መውጣት ይችላሉ ነው። በተለይ ደግሞ የመጨረሻ 10 ደቂቃማ በተአምር እስከ 85 ደቂቀኛው ደቂቃ 2-1 ይመሩ ነበር። ግን የገባባቸው 85ኛው ደቂቃ ላይ 2-2 የሆኑት። እና ይሄ ማለት ይኸውልህ ዴቭ፣ በዘንድሮ ስንት ጨዋታ ነው? 19 ካልተሳሳትኩ 11 ጨዋታ በመጨረሻው 10 ደቂቃ ላይ ጎል ገብቶባቸው 11 ነጥብ።
ከ75ኛው ደቂቃ በኋላ ስምንት ጎል ተቆጥሮባቸው እንግዲህ ብዙ ነጥብ አጥተዋል። ከ75ኛው ደቂቃ በኋላ።
መጨረሻ 10 ደቂቃ ውስጥ በገባባቸው ጎል 11 ነጥብ lose አድርገዋል። ይሄ ማለት እንግዲህ እስከ ዛሬ እንግሊዞች ይሄንን በሞሪኖ ላይ ሲናገሩም አልሰማንም። እና ምን ተፈጥሮ ነው ታዲያ አሁን ሞሪኖ ያ የነበረው ክብር፣ ያ የነበረው ግርማ ሞገስ፣ ያ የነበረው ሙገሳ ዛሬ የት ሄዶ ነው ታዲያ ቶተንሃም ላይ እንደዚህ የሚንበጫበጩት ብለህ ጥያቄ እንድታነሳ ያደርጋል።
Definitely ምንም ጥርጥር የለውም እና አስገራሚ ነው። ሁለት ነገሮች ናቸው ትኩረት የሳቡት እንግዲህ ከጨዋታው ይልቅ በአጭሩ ገልጸዋል። በቃ በሁሉ ረገድ ተበልጠው በቅጽበት እኮ የሃሪ ኬን ሁለት ጎሎች ናቸው እኮ ነገሮችን የቀየሩት። ድንገተኛ ነው የሚመስሉት፣ ራሱ አገባባቸው ከየት እንደመጡ ሁሉ የሚከብዱ አይነት የሚመስሉ ነበሩ ጎሎቹ። ከዛ ውጭ ግን የተለየ ነገር እንዳልነበረው ጠቅሰሃል አንተ። አሁን ስለ ቶተናም እና ኒውካስል ጨዋታ በአጠቃላይ የኒውካስል የበላይነት እንደነበረበት በቃ አስረጂ የሚፈልግ አይመስለኝም። ሁለት ነገሮች ከጨዋታው በኋላ ትኩረት ስበዋል። አንዱ ይሄ የኮሎምቢያዊ ሳንቼዝ የዘረኝነት አስተያየት እንደገና ገጥሞታል። ከጨዋታው በኋላ በኦንላይን በቀጥታ ዘረኝነት ተሰንዝሮበታል። ራሱ ነው በነገራችን ላይ post ያደረገው። ያንን ማድረጉን ተከትሎ ክለቡ ቶተናምም እንግዲህ መግለጫ አውጥቷል። የተለመደ ሆኗል። አሁን እንግዲህ በፕሪሚየር ሊጉ ዩናይትድ ቤት በርካታ ተጫዋቾች፣ ቶተናም ቤት በተመሳሳይ እንዲሁ በርካታ ተጫዋቾች ከዚህ ከዘረኝነት ጋር በተያያዘ ጥያቄ፣ I mean ምንድን ነው ትችት፣ አሳፋሪ ነገር እየገጠማቸው ነው የሚገኘው። እነዚህ እንግዲህ ማህበራዊ ሚዲያን በበላይነት የሚመሩ አካላትም እንቆጣጠራለን፣ ይሄንን የራሳችንን የበኩላችንን አስተዋጽኦ እንወጣለን ይላሉ። ግን ምንም እስካሁን መፍትሄ ያገኘ ነገር የለም። እንደውም ዛሬ ስፔን ላይ የቫሌንሲያ ጨዋታ ተቋርጦም እንደነበር ታስታውሳለህ።
ለ20 ደቂቃ ተቋርጦ።
ያ እንደውም ተጫዋቹ አልገባም አለ። ከዛ በኋላ ያ ልታነሳው ትችላለህ ወደኋላ።
የእነሱማ ይለያል ደግሞ በማህበራዊ ሜዳ ውስጥ እኮ ነው።
ፊት ለፊት ነው። ፊት ለፊት ነው የነሱ ያ እና ይባላል እንጂ ምንም ተጽዕኖ ሊያመጣ እንዳልቻለ አይተናል። እንግዲህ ሳንቼዝ የመጀመሪያው ጎል ሲቆጠርባቸው contribute አድርጓል። እሱ ሲያጸዳ የነበረው ሂደት ጥሩ አልነበረም። በዛ ሂደት የመጣ ኳስ።
አስገባ። ልትወቅሰው የምትችልበት እድል በዚህ መልኩ ስሜት በሚነካ መልኩ፣ ምልህ መገናኛ ብዙሃን እንዲህ በሚያስተጋቡት መልኩ፣ ስፖርቱን በሚበርዝ መልኩ መሆኑ ትንሽ አሳሳቢ ነው። ሌላው አነጋጋሪ የነበረው ይሄ ሁለተኛ የሰጡት አስተያየት ነው፣ የተቹበት መንገድ። ጥያቄ የተነሳው ምንድን ነው ተከላካዩ ምን ነካው የሚል አስተያየት ነው። I mean ጥያቄ ነው የቀረበላቸው ጆዜ፣ ምን ሆነ ተከላካዩ? እና ምላሻቸው ትንሽ አስገራሚ ነበር። ያው እንደምታዩት አሰልጣኙ ያው ነው፣ ተከላካዩ ነው የተቀየረው አሉ። ገብቷል አይደል? አሰልጣኙ ያው ጆዜ ነኝ፣ የተቀየሩት ግን ዛሬ ተከላካዮቹ ናቸው ነው። ይሄ ማለት ምን ማለት ነው? አውሬና አልደርዊልድ በተለያየ ምክንያት ዘግይተው ነው ሪፖርት ያደረጉት ከ international break እና ዘግይቶ መምጣታቸውን ተከትሎ እነዚህን ተጫዋቾች ማስገባት አልቻሉም። በተለያየ ምክንያት እንግዲህ ማስገባት አልቻሉም። ዳየርን ጨምሮ እንዳየኸው ሌሎች ተከላካዮችን ተጠቅመዋል እና ስለዚህ ስህተቱ አሁንም የኔ ሳይሆን ኮቹ እኔ ያው ነኝ፣ ስህተቱ የተከላካዮች ነው የሚል አስተያየት ነው እንግዲህ የሰነዘሩት። ስለ ተከላካዩ ሲነሳ ቁጥሮችን እያየው ነበር። 1.07 ግብ ይገባበታል በአማካይ፣ በቃ በየጨዋታው ሲሰላ 1.07 ጎል ይገባበታል። በሊጉ ሶስተኛው ነው በርካታ ጎል በማስተናገድ። 12.57 shoot per match ይሞከርበታል። በጨዋታ 12.57 shoot per match ይሞከርበታል። 12ኛ ነው በሊጉ። 1.30፣ 1.30 expected goal በጨዋታዎች ይደረግበታል። 10ኛ ነው። በዚህም አማካይ ላይ ነው አሁንም የተቀመጠው ይሄ ክለብ። እግዚአብሔር ያሳየ። ቅድም ጠቅሰኸዋል። ከ75ኛው ደቂቃ በኋላ ስምንት ጎል አስተናግዶ መርተው ማለት ነው። ከ75ኛው ደቂቃ በኋላ መርተው ስምንት ጎል ተቆጥሮባቸው ያ እንደገና ምን ነው game ኡ የተገለበጠበትና የተሸነፈበት አጋጣሚ ሁሉ ተፈጥሯል።
80 ደቂቃ ላይ።
እንደውም የሚሉት በርካቶች ሁጎ ሎሪስ የዚህ ክለብ ግብ ጠባቂ ባይሆን ኖሮ ነው የሚሉት። ይሄ ሁሉ የሚጠቀሰው ሪከርድ የመጨረሻ የባሰ ነበር የሚሆነው ነው እየተባለ ያለው። ይሄ ሁሉ ባለበት ሁኔታ ተከላካዩን ራሳቸው እያወቁት፣ medium rate እና በጣም የከፋ rate ያለው ተከላካይ መስመር እንደሆነ እያወቁ ወደ ተከላካዮች ጣትን መጠቆም ምንድን ነው የሚሉት ነው አሁን የበርካታ መገናኛ ብዙሃን አስተያየት። አንተ ተከላካይ በቃ average መሆኑን ካወቅ እንግዲህ የ coach quality ነው አደለ? ችግርን አይቶ የሚገመት የተደጋገመ አይነት ችግር በክለብ ውስጥ ካለ እንግዲህ የአንድ coach quality እኮ ይሄ ነው። በቃ የሚገመት ከሆነ ተከላካይ፣ average ከሆነ ተከላካይ፣ በአማካኝ የጠቀስናቸውን ቁጥሮች የሚያስተናግድ ከሆነ ተከላካይ የአንተ ኃላፊነት እኮ ነው አይደል? እንዲህ ይህንን ማስተካከል በየጨዋታው። ታዲያ እንዴት ነው አሁንም በዚህ መሰል ጨዋታ ወደ ተከላካዮች ጣትን የምትጠቁመው? የተሞከረብህን እኮ አንተ እንኳን በአማካኝ አሁን የጠቀስከው ቁጥር ራሱ ምን ያህል አሳፋሪ እንደሆነ ይታያል። እና የጆዜ እንትን በዛ፣ በቃ አሁን የጆዜ ወደ ውጭ ነገሮችን የመጠቆም አካሄዳቸው በዛ የሚል አስተያየት ነው እየተሰጠ ያለው። I think ይህንን share የምታደርገኝ ይመስለኛል።
ዴቭ፣ በ back five ነው የሚጫወተው ኒውካስል። በ back five የሚጫወት ቡድን እኮ ነው 22 shoot አድርጎ የወጣው። እንዴ በጣም አስገራሚ እኮ ነው። እና defense ኡ ምን ያህል እንደተዝረከረከ ነው የሚያሳየው። Defense ኡ ብቻ አይደለም፣ በቃ team ኡ structure ኡ ነው አጥቷል። እስካሁን ውጤት ይዞ የሚወጣው በግለሰቦች ነው፣ በሃሪ ኬን፣ በሳን። አሁን ዛሬ ሃሪ ኬን ሁለት ጎል አገባ። Plus ንዶምቤሌ ደግሞ አንድ pass አረገ፣ አንድ ደግሞ ከ assist በፊት አረገ። አሁን ንዶምቤሌ ነበረ ጥሩ እና ኬን ነው ጥሩ የነበሩ። በተረፈ ሌላው ግን የለም።
አንድ እድልም እኮ አምልጦታል እኮ ኬን፣ እንደውም ብረት ቢጤ ነክቶበት በብረቱ የወጣው እሱ ኳስ እኮ በቃ 3-1 ሊያልቅ ይችል ነበር። የሚገርም።
እና ግለሰቦች ናቸው እንጂ team ኡን ይዞት እየወጡ ያሉት እንደ ቡድን አይደለም። በጣም ሲበዛ በግል ስህተቶች እየበዛ ነው። በግል ስህተቶች ይፈጥራሉ። በቡድንም የ coordination ችግር አለ። ምንም በቃ አሰልጣኙ ሁሌ የተጋጣሚ ቡድንን እንዴት ላፍርስ ብሎ ነው እንጂ የሚያስበው የሚያሰራቸው session እንጂ የራሱን ጨዋታ ይዟል የሚመጣው። ይሄ ነው ትልቁ ችግርና በመልበሻ ቤትም አካባቢ ደስተኞች የማይሆኑበትም ዋናው ምክንያት ይሄ ነው። ትልቁ ችግር ይሄ ነው። ዋናው እንትን ይሄ ነው እና ስለዚህ በዚህ ሁኔታ እንዴት ነው የሚዘልቁት ነው።
አስገራሚው ነገር እሱ ነው። ደስተኛ ሲሆናሉ እንግዲህ ቶትናሞች በጣም ከባዱ ጥያቄ የሚመስለኝ እሱ ነው።
ይኸው አስበው፣ ፊት ለፊታቸው አሁን 9 8 ጨዋታ ነው የቀረው season ኡ ሊያልቅ። ከስምንቱ ጨዋታዎች አምስቱ ከማንቸስተር ዩናይትድ ቀጥሎ አላቸው፣ ከኤቨርተን አላቸው፣ ከማንቸስተር ሲቲ አላቸው፣ ከአስቶን ቪላ አላቸው፣ የመጨረሻ ሳምንት ላይ ከሌስተር አላቸው።
Wow፣ ከባዱ ፈተናቸው እንደውም ይሄ ነው።
አምስት ከባድ ጨዋታ።
መች ተጀመረ? መች ተጀመረ? እንደውም አልተጀመረም።
መች ተጀመረ ጨዋታው? አዎ።
ይሄ እኮ የዛሬው እጅግ በጣም ወሳኝ ነበር። በቃ ይሄ በቃ የማትደራደርበት ነበር።
እንዴ? በቃ እኮ እንዴ እስከ 85 ደቂቃ እኮ የአራተኛ ደረጃ ላይ ነበሩ።
Yeah.
ዝም ብል አንተ እኮ ነጥብ የምትጥለው ነጥብ አሁን ትናንትና አይተሃል። አርሰናልና ማንቸስተር ዩናይትድ፣ አርሰናልና ሊቨርፑል ሲጫወቱ አርሰናል ቢያሸንፍ ኖሮ ያን ጨዋታ የአንድ ነጥብ ልዩነት ነበር የሚኖረው።
ልክ ነው። ከቻምፒየንስ ሊግ ተሳትፎ
ስለተሸነፈ ግን 7 ነጥብ ልዩነት፣ ስለተሸነፈ 7 ነጥብ ሆነ። ቢያሸንፍ ኖሮ እኮ አንድ ነበር ልዩነቱ ይታያል።
ልክ ነው። በጣም በጣም።
በጣም እኮ ሶስት ጨዋታ ፈለገ፣ ግን ቢያሸንፍ ኖሮ ግማሽ ጨዋታ ነበር የሚፈልገው። አሁን ግን ሶስት ጨዋታ almost ፈለገ።
የሚገርም ነው። ልክ ነው። ቪላም ዛሬ አሸነፈ። እንደውም አርሰናል ወደ ለመደው 10ኛነት ተመልሷል።
ያቺ ማትፈታው ታለች።
ያንተ ንግግር ነው ትዝ ያለኝ። ያቺ ቁጥር አልፈታም ብላለች።
አልፈታም አልፋታም አልፋታም ብለዋለች አርሰናል።
9ና 10።
እና አሁንም ወደ ጆዜ ስንመጣ ምንድን ነው የሚቀጥለው ዓመት ከጆዜ ምንድን ነው የሚጠበቀው? ቶተንሃም ሎሪስ ደስተኛ ለመሆኑ ታይቷል። በተደጋጋሚ በሚሰጠው interview በሚሰጠው interview ጆዜ ሞሪኖ ደስተኛ አይደሉም በነገራችን በሱ interview።
አንጸባርቋል።
ስለዚህ ሎሪስ እንደሚለቅ እንደውም አስገራሚ ነገር ሰምቻለሁ። ያለፈው ሳምንት ወደ ማንቸስተር ዩናይትድ እየተባለ ነበር እና ስለዚህ
ሃሪኬን ተመሳሳይ ነው። ሃሪኬን በቃ ታሪኩ ቢለቅ አሁን ትፈርዳለህ?
ይወጣል። እሱ በእርግጥ
ዝም ብዬ እንደውም ጥያቄ ልጠይቅህ። አንተ አሁን እግር ኳስ ደጋፊ ነህ፣ ለዘመናት እግር ኳስን አይተሃል።
እንዴ በጣም።
ይሄ ተጫዋች Even ቸልሲ ቢገባ፣ even እዛው ጎረቤት ቸልሲ ቢገባ ትፈርድበታለህ?
ክብር ይፈልጋል። እንደ አንድ ዋንጫ አያጣም። ወላ ቼልሲ ወላ ማንቸስተር ዩናይትድ ወላ ሲቲ ቢገባ ከዚህ በኋላ አንድ ዋንጫ አያጣም። በእርግጠኝ ነው የምነግርህ።
ልክ ነው።
አንድ ዋንጫ
ሊቀየሙት የሚገባ አይመስለኝም የቶተናም ደጋፊዎች፣ በተለይ አሁን እየሆነ ባለው።
እድሜው እኮ 27 ላይ ነው።
27 ነው።
ታዲያ ቢያንስ 5 ዓመት ይጫወታል። ይሄን ክብሩን ግን ማግኘት career ኡ ላይ እኮ positive career ይዞ መውጣት ይፈልጋል። ዋንጫ በዋንጫ አጅቦ መውጣት ይፈልጋል ይሄ ልጅ። ስለዚህ ጆዜ ሞሪኖ እኔ አስታውሳለሁ አዲስ አበባ ዴቭ አንድ የማንቸስተር ዩናይትድ ደጋፊ almost ልንመጣ አካባቢ ነበረ ጆዜ ሞሪኖ የያዙት ማንቸስተር እና በቃ ከአሁን ወዲያ እኮ ምናምን ሲለኝ ምን አልኩት መሰለ፣ ጠብቅ፣ ማንቸስተር ዩናይትድን አክስረው ነው የሚወጡት፣ ጠብቅ ብየው ነበር።
ዩናይትድን።
የምሬ ነው፣ ጠብቅ። እና አሁን በዛ አንጎል ሲያደርጋቸው ሲያደርጉት እንዴት ነው ላለ ሁሴን ልክ ነበር፣ ቶ ቶ ቶ አለ።
አሁን ደግሞ ሌቪን ደግሞ
ቶተናም ላይ ደግሞ እንደዚሁ አንጎል አድርገውት ነው የሚወጡት ታያለህ። አሁን
ትልቅ ኪሳራ ላይ ነው የሚጥሏቸው።
አሁን ምን ይባላል? አሁን ፖቼቲኖ ትላንትና የተፈጠረው ችግር አሁን under fire እየተባለ ነው።
እሳቸውም ላይ ጠንክሯል።
ሌኪፕም መጥፎ ነገር ጽፏል። ምናልባት በቻምፒየንስ ሊግ እናነሳዋለን። ሌኪፕም መጥፎ ነገር ጽፎበታል። ስለዚህ አሁን ይሄ ሰውዬ ከወጣ አሁን ሞሪኖ ወደዛ መሄዳቸው አይቀርም። ጠብቅ። ያኔ እኔ እኮ special one ነኝ፣ ፖርቹጋል የበላው፣ እንግሊዝ የበላው፣ ፈረንሳይ የበላው ማለት ይጀምራሉ። ያኔ መጫጫ እና እኔ ብቻ ናፍቆኛል የጆዜ መጨረሻ በቶተንሃም ናፍቆኛል።
ዴቭ። ከዚህ እንውጣ እንግዲህ ወደ ሁለተኛውና ቁልፉ ጨዋታ እንለፍ። ዩናይትድ እና ብራይተንን ነው የምናየው። ይሄ እንግዲህ የዩናይትድ 2-1 አሸናፊነት ቁልፍ ነው። ከወዲሁ ቻምፒየንስ ሊግ ተሳትፎን ያረጋገጠበት ነው ብል ለእኔ ማጋነን አይሆንም። እንግዲህ 11 ነጥብ ነው አሁን የራቀው ከአምስተኛው ቶተናም። 11 ነጥብ ማለት እንግዲህ በአማካኝ 3 ነጥብ ተኩል፣ I mean ሶስት ጨዋታ ተኩል ልንለው እንችላለን። ወደ ሶስት ጨዋታ ተኩል፣ እንደውም ወደ አራት፣ close to አራት ጨዋታ ልትለው የምትችለው ነው። እና የቀሩት 30ኛ ጨዋታ ማድረግ ስታስብ የቀሩት አራት ጨዋታዎች መሆናቸውን ስታይ ከአምስተኛው ቶተናም 11 ነጥብ በጣም ትልቅ ነው። እና ዩናይትድ አሁን አረጋግጧል እንግዲህ ቻምፒየንስ ሊግ ተሳትፎን ቢባል ቀላል የሚሆን ነው የሚመስለኝ። እና በዚህ ላይ እንግዲህ ያልተጠበቁ የሚመስሉት ራሽፎርድ እንግዲህ ጠፍቶት ነበር፣ ጎል ማስቆጠር ትንሽ ተቸግሮ ነበር። ግሪንውድ በተመሳሳይ፣ አጥቂዎቹ እንዲሁ ጥያቄ ውስጥ ነበሩ። አጥቂዎቹ ወደ ጎል መመለሳቸው ከዩሮፓ ሊግ፣ ከመጪው ዩሮፓ ሊግ የግራናዳ ጨዋታ በፊት እንደውም ጥሩ ማሟሻ ይሆናል ተብሎ የሚታሰብ ነው። ይህንንስ ጨዋታ እንዴት አገኘኸው?
ዴቭ፣ ትናንትና ስጠቅስልን ነበር፣ ብራይተን በ expected goal በፕሪሚየር ሊጉ ሰባተኛ ደረጃ ላይ ነው ያለው። ይገርማል። 44 ጎል የሚገቡ እድሎችን ፈጥሮ የተጠቀምባቸው 32ቱን ብቻ ነው። 12ቱን አልተጠቀምም ይሄ ቡድን። እነዚህን 12ቱን ቢጠቀም ኖሮ እንግዲህ የሚገቡ ጎሎች ናቸው ማለት ነው። እነዚህ ገብቷል፣ ንጹህ ጎሎች ናቸው። እነዚህን 12ቶቹን ቢያገባ ኖሮ ዛሬ ከ16ኛ ደረጃ ስንተኛ እንደሚቀመጥ ታውቃለህ? አምስተኛ ደረጃ ላይ ነበር የሚቀመጠው።
ይገርም ነው እባክህ።
አምስተኛ ደረጃ ላይ።
ምን ያህል የአጥቂ quality ችግር እንደሚገልህ ታየዋለህ።
በቃ አሁን ይሄ ማለት የቡድኑ እንቅስቃሴ ጥሩ ነው፣ የግለሰቦች የ quality ጉዳይ ነው እንጂ የቡድኑ እንቅስቃሴ ወደ ጎል የመድረስ መስመሩ በጣም ጥሩ ነው። አሰልጣኙ አሁን ልትጠይቀዋት
አይ ነው ስራዎች እየተሰሩ ነው ማለት ነው በተጨባጭ።
አዎ፣ አምስተኛ ደረጃ እንዲያሰው የቶተንሃም ቦታ ላይ ማለት ነው። እና ብራይተን በጣም የምልህ አሁን መደነቅ ያለበት ቡድን ነው። በተለይ ግራም ፖተር ያው እንግሊዛዊ ነው። ድሮ left back ተጫዋች ነበር በፊት፣ የእንግሊዛዊ ስሜት አለው። ግን defense ኡ በጣም ጥሩ ነው። በጣም organized ነው። እንደው first half ላይም በጣም አይተሃል። በደንብ team ኡ እንደ ቡድን ጥሩ ነው እና የሆነ የእንግሊዝ spirit ም አለው፣
ይታይበታል።
የእንግሊዝ spirit ም
አለበት። ያስጨንቆት ነው። ዩናይትድ እኮ second half ነው የተነሳው እንጂ እኮ first half እኮ በቃ በብራይተን ነበር ወሬው ሁሉ እኮ ብራይተን ነበር የነበረው ጨዋታው ላይ።
አዎ ትክክል። እና አሰልጣኙ በአካዳሚ ልጆችም በተወሰነ በጀትም ተጫዋቾች ገዝቶ ነው እየተንቀሳቀሰ ያለ። በነገራችን ላይ ሰባተኛ ነው በአካዳሚ ተጫዋቾች በመጠቀም በእንግሊዝ።
Nice ነው። ይህም ራሱ ሌላ plus ነው።
በጣም። By the way እግረ መንገድን ላንሳልህ። ይህን ካነሳው ቁጥሮች ልስጥህ። የዚህ አካዳሚ ተጫዋቾችን በመጠቀም ሁኔታ አንደኛ ያለው አንደኛ ደረጃ የሚቀመጠው ቼልሲ ነው። ቼልሲ በደንብ ይጠቀማል በአካዳሚ ልጆች።
ምስጋና ለላምፓርድ።
ሁለተኛ የተቀመጠው ማንቸስተር ዩናይትድ ነው። ሶስተኛ ዌስትሃም ነው። አስገራሚ ነገር ይሄ ነው። ዌስትሃም በጣም ውጤቱ ጥሩ ነው። በአካዳሚ ልጆች በመጠቀም ሶስተኛ ነው። አራተኛ ቶተንሃም ነው። አምስተኛ ሌስተር ነው። ስድስተኛ አርሰናል። ሊቨርፑልን የምታገኘው 12ኛ ደረጃ ላይ ነው። ማንቸስተር ሲቲ የምታገኘው 17ኛ ደረጃ ላይ።
እንደውም 20 ለመሆኑም ይገርማል። ምናልባት እነ ፎደን አውጥተውት ነው እሱንም ቢሆን እነ ፎደን።
እና እኚህ ሰውዬ ጎበዝ ናቸው። Balance አድርገው ነው የሚጫወቱት። አካዳሚ ሰባተኛ ደረጃ ላይ ከደረሱና ይሄን ያህል ጎል የማግባት occasion ኦች የሚፈጥሩ ከሆነ ጥሩ quality ያለው ማለት ነው አሰልጣኝ። ይሄ አሰልጣኝ ጥሩ ነው ማለት ነው። ማንቸስተር ዩናይትድ በአንጻሩ በቃ በተለይ first half ላይ የምነካው ማንቸስተር ዩናይትድ እንድትል ያሰጋል። ኦሌ ደስተኛ ይሁን የከፋው አይመስልም። ቁጭ ብሎ አይበርደው አይሞቀው ነገር ቁጭ ብሎ ፊቱ ላይ ምንም የምታነገው ነገር
ስሜቱን በቃ መገመት ከባድ ነው። ማለት ጭንቀት አሁን ትናንት ስናነሳ ነበር። አርቴታ ሶስት ጎል ከገባበት በኋላ ፊቱ እንዴት ቲማቲም እንደሆነ ስናነሳ ነበር። ይሄኛው ተሸንፎም በቃ ምንም ስሜቱን አታውቀውም።
First half ላይ እኮ ከብራይተን ጋር እየተጫወተ on target አንድ አልሞከረም።
አልሞከረም።
የመጀመሪያ 45 ደቂቃ አንድ የጎል ሙከራ ሳያደርግ ነው የወጣው። አንድ። ሁለተኛ ኳስ ሲቀማና በተጫዋቾች በተጋጣሚ ቡድን ሲገባ ምን እንደሚያደርግ አያውቁም። በቃ ግራ ገብቶት ነው የምትመለከተው። Intensity ው የለም። Intensity ባል ነገር የለም። ቀስ ቀስ ብለው በቃ ልክ walking football ነበር almost first half ላይ ሲታይ ነበር። Sprint አያደርጉ ምንም sprint ኦች ብዙ አታይም። ግለሰቦች በጣም ሲሳሳቱ ትመለከት ነበር። ኳሶች ዝም ብሎ አላማ የሌላቸው ኳሶች በየቦታው ሲላኩ ትመለከት ነበር። Creativity የለውም ነበረ team። ያው መከረኛ ብሩኖ ፌርናንዴዝ እምቢ ሲለው ንጭንጩ ሁሉ ሲመጣ ነበር። አይቶ እንደሆነ በዳኛ ላይ ይነጫነጫል፣ በተጫዋች ላይ
በሁሉም ነገር ሲወድቅም እዛው በቃ ይጠቀልላል። በሆነ ባልሆነው
ሲወድም ይነጫነጫል እና ምንም ነገር first half ነገር ምንም ነገር ሳይ ነው። እና እንደው first half ኡን ስትመለከት እንዴ ኦሌ ማንቸስተር ዩናይትድ የሚያክል team ይዞ እንዴ በዚህ ሁኔታ እንዴ ነው የሚቀጥለው? እንዴ እስከ መቼ ነው እንደዚህ አይነት አስተማማኝ አሳማኝ team ይዞ ሳይቀርብ ጉዞ ሊያደርግ የሚችለው እስከ መቼ ነው ብለህ እንድጠይቅ ያደርጋል።
ልክ ነው፣ ልክ ነው።
አሁን እውነት ኮንትራቱን አሁን ድጋሚ ያድሱለታል ለዚህ?
Yeah፣ እኔ እሱ ነው ትናንት እኔ የጠየከኝን የአርቴታ ጉዳይ ሊነሳበት የሚገባው ሌላ አሰልጣኝ ይሄ ነው። Of course አዎ ከአምናው የተሻለ ውጤት አስመዝግቧል። አዎ ሁለተኛ ሆኖ የማጠናቀቅ ሰፊ እድል አለው። ግን ከዩናይትድ፣ I mean ከሲቲ ያለውን gap ስታይና ፔፕ ጋርዲዮላ እየፈጠረ ያለውን ነገር ስታይ ኦሌ ነው በቀጣይ ዓመት ይህን ዋንጫ ሊያስጥል የሚችለው ጥያቄ ታነሳለህ። ዋንጫ ማስጣል ካልቻለ ደግሞ ዩናይትድ ምንድን ነው በቃ አላማው ግቡ ምንድን ነው ነው በቃ የከተማውን የበላይነት የአውሮፓን የበላይነት መልሶ ማግኘት ካልቻለ ግቡ ምንድን ነው ነው ትልቁ ጥያቄ። የሚጠበቀውም ይኸው ነው አይደል እንዴ? ይሄንን ማድረግ ይችላል ወይ ነው ይሄ coach ትልቁ ጥያቄ።
ይሄ ነው። አሁን ይኸውልህ አሁን ይሄ ልጅ ከአምናው ልክ ነው የተሻለ ደረጃ ግን ማንቸስተር ዩናይትድ እኮ ለ Big Four አይደለም የሚጫወተው።
ልክ ነው።
እንዴ ቢያንስ ደግሞ ሻምፒዮናን ቢሆን እንኳን ጠጋ ብሎ ተጠጋግቶ ብለህ 5 ነጥብ 4 ነጥብ ተፎካክረህ መሸነፍ እኮ ምንም አይደለም።
ልክ ነው።
በጣም ከዋናው ከመሪው በጣም ርቋል። ስለዚህ ይሄ ልጅ በቀጣይ ጊዜ አሁን እንደሚባለው ተጫዋቾች ይገዛለት ተጫዋች እንዴ እኔ የግሌዘር ቤተሰቦች እኮ እንደፈለጉ ነው የሚገዙት። ይቅርታ አሰልጣኞቹ ናቸው መጠቀም ያቃታቸው። እኔ ይቅርታ አድርግልኝ፣ እኔ ደጋግሜ የምናገረው ይሄንን ነው። እና ዛሬ እነ ሉካኩ ምን ደረጃ እንዳሉ እየተመለከትን ነው ከማንቸስተር ዩናይትድ ወጥተው። እና ስለዚህ ይሄ ነገር በዚህ ላይ ደግሞ ማርሻል season ኑን ሁሉ out ሆነ፣ ዛሬ ጭራሽ ተነገረ እና ከአውሮፓ ሻምፒዮናም ወጣ። እንግዲህ አሁን በሚቀጥለው ዓመት ሃላንድ ስሙ ይጠራል፣ ሃሪ ኬን ይነሳል፣ ሳንቾ ይነሳል፣ ዶርትሙንዱም እና ከፍተኛ ገንዘብ ደግሞ አውጥቶ ሊያመጡ ነው። ግን በኦሌ system በዚህ ሁኔታ ይሄ የማይዋዥቅ እውነተኛ ማንቸስተር ዩናይትድን ማፍራት ማግኘት ይችላል ወይ?
በተለይ ይሄ ዝም ብለህ ስታየው ይሄ በተለይ motivation ላይ ያለው motivation፣ I mean ትልቁ lack የሚያደርግ የሚመስለኝ እኔ፣ አዎ እንግዲህ ምልህ ፎርሙላዎች እየመጡለት ይሆናል። Second half ላይ የፈጠረውንም ልዩነት አይተናል። በኋላ አሁን first half ላይ የጠቀስካቸው ነገሮች በሙሉ ተገለበጡ። Intensity ው መጣ፣ ማስጨነቁ መጣ፣ ምናምን ብዙ ነገር አየን። የኋላ ኋላ ይሄ ከፈላቸው። ግን እንደው እንደ coach አንዳንድ ጊዜ ይሄ motivation እና በቃ አንተ እኔ ነኝ በቃ I'm the boss የሚል የፈርጊ አይነት ወይም ደግሞ ሌሎች በቃ እኔ ነኝ ይህንን ክለብ በደንብ manage የማደርገው፣ እያንዳንዳችሁ እስከ መጨረሻው ደም ጠብታ ድረስ ልትሰጡ የምትችሉትን ነገር ለእኔ መስጠት አለባችሁ የሚል መጠየቅ ብቻ ሳይሆን በቁጣም በተግባርም ማሳየት የሚችል እና በቃ at least የ coach leader መሆኑን የበላይ መሆኑን ማሳየት መቻል ያለበት የ coaching approach actually ይለያያል።
ማስፈራት።
ግን ይሄ motivation ላይም አላይበትም።
ደግሞ ዴቭ ትላንትና ሌስተር ሲሸነፍ አይቷል። ማነው ቼልሲ ሲሸነፍ አይቷል። ባልተጠበቀ ቡድን በዌስት ብሮሚ ሲሸነፍ አይቷል። ዛሬ ከሱ ጨዋታ በፊት ቶተንሃም በኒውካስል ነጥብ ሲጥል አይቷል። ስለዚህ እሱ serious ሆኖ ለምን አይገባም?
ልክ ነው።
እንዴ first half እንደዚህ አይነት እንትን ማሳየት የለበትም። እንደዚህ አይነት አቋም ማሳየት የለበትም።
እና ዞሮ ዞሮ እንግዲህ አንድ ሁለት ነገሮች አይቻለሁ። እኔ ደግሞ እንግዲህ ጨርሰዋለህ ማጠቃለያ አድርገህ። አንድ እንግዲህ ይሄ ብለህ አጥቂዎችን ብለህ በርካታ አጥቂ አማራጭን ይዞ ነው ሜዳ የገባው እና first half እንደዛ የተኛው ቡድን second half ላይ እንግዲህ ይሄ ምንድን ነው የአጥቂ አማራጭ መብዛቱ intensity ው ትንሽ መጨመሩ የኋላ ኋላ ከፍሎታል፣ እንደከፈለው ነው የማየው። እና ራሽፎርድ፣ ግሪንውድ፣ ካቫኒ፣ ፈርናንዴስ፣ ፖግባም ጭምር ነበር። Of course ፖግባ ወደኋላ ነበር የነበረው። የማክቲሞናይን ሚና እንደውም ወደ ግራ ነው አይደል አዘንብሎ የ holding ሚና ሆኖት ወደ ግራ አዘንብሎ እሱ ብዙ ጊዜ ተከላካይ ሆኖ ሲጫወት እኔ ብዙ አይደላኝ አላውቅም።
እሱም አይመቸውም።
Of course በጨዋታውም ላይ ለጎል የሚሆን ኳስ ከሱ እንቅስቃሴ የወጣበት ሂደት አለ። ባይመቸኝም መጥፎ የሚባል አይደለም እንቅስቃሴው ዛሬ ፖግባ ግን እኔም ማልመርጥለት position ነው። እዛ ቦታ ላይ ሲሰለፍ ብዙ ጊዜ አይመቸኝም። ሁልጊዜም ወደፊት ሲሄድ ነው ፖግባ ወደፊት ሲሆን ነው ተጽዕኖ የሚጎላው። ለጎሉ ቅርብ ሲሆን ለመስጠትም ለማስቆጠርም የሚችልበት እድል አለ እና የአጥቂ አማራጮች መብዛቱ የኋላ ኋላ ከፍሎታል። እና በዚህ ላይ ልክ መግቢያ ላይ ቅድም ስጠቅስ እንደነበረው ራሽፎርድ በጣም የምተቸው ተጫዋች ነው። ደጋግሜ እዚሁ ፕሮግራም ላይ አነሳዋለሁ ራሽፎርድን እና እንደሚያገኛቸው ኳሶች የመጠቀም quality ው ቢጨምር ዩናይትድን የት የት ማድረስ ለዋንጫ ፉክክር በደንብ ማብቃት የሚችል ልጅ ነው እል ነበር እና ዛሬ ጎሉን የጨረሰበት መንገድ፣ የአቻዋን ጎል የጨረሰበት መንገድ በጣም ድንቅ ነው። በእውነት ሊሞገስ ይገባል እና ሜዳ ላይ እንዲቆይ የፈቀደለት ከጉዳት መጥቶ ወዲያው እንዲሰለፍ ማድረጉ የኋላ ኋላ ከፍሎታል ብዬ ነው እማምነው። ችክን ያለበት ራሽፎርድ ላይ በጣም ችክ ብሏል ኦሌ። በቃ በሁሉም እኮ አጋጣሚ ነው።
አይተሃል። ሌላ እንትን የለውም ዴቭ፣ ሌላ እኮ የተሻለ
option የለውም። Of course
ማርሻል walk ነው የሚያደርገው። ካቫኒ እርግጠኛ መሆን አትችልም። ስለዚህ ይሄ በዚህ ልጅ ብቻ ነው ልትጠቀም የምችለው፣ ማለት እምነት ልጥል የምችለው በዚህ ልጅ። ዋጋውም ከፍ ብሏል።
ከፍ ብሏል። 86ኛ ጎሉ ነው በነገርህ ላይ፣ ከዴቪድ ቤካም ነበረ 85 የነበረው፣ እሱም በልጦታል። አሁን ከእሱ ፊት ለፊት እንግዲህ ሰባት ተጫዋቾች ብቻ ነው የቀሩት ነው እየተባለ ያለው። እድሜው ገና 23 መሆኑን ስታስብ ዩናይትድ ቤት even የሩኒንም ሪከርድ የመስበር እድሉ በጣም ትልቅ ነው።
ሰፊ ነው።
ግሪንውድም እንዲሁ best እንደነበር አይተናል። የሁለተኛው ጎል መገኘት ላይ የነበረው ሚና ድንቅ ነው። ሌላው ላነሳልህ የምወደው ተከላካዩ ተመችቶ ነበር ዛሬ። ማጉዌር በእርግጥ ያንን ፔናልቲ ሰጥቷ ለእኔ ፔናልቲውን ሰጥቶታል። Almost እንግዲህ VAR ም አሳይቶናል በቅጽበት፣ ደጋግሞ አላሳዩንም። Almost ፔናልቲ የሚመስል ነገር ነበረው። ግን ቁጥሮችን ሳይ አሁንም ምርጥ ነው ለዩናይትድ አሁንም አዎ ጥሩ ሆኖ ነው የወጣው። 100% duel ን win፣ አንድ ለአንድ በተገናኘበት አጋጣሚ 100% ነው በበላይነት የጨረሰው። Tackle 100% ስኬታማ ነበር ዛሬ። Pass accuracy ው ያቀበላ ይሄ pass ቅብብሎች ላይ የነበረው 84% ኡ ስኬታማ ነበር። ስድስት ኳሶችን clear አድርጓል። አራት ኳሶች ተነጥቆ recover አድርጓል።
ሶስት ኳሶች ደግሞ intercept አድርጎ አቋርጧል። መሀል ላይ ገብቶ በቃ አደገኛ የሆኑ ኳሶችን interception ገብቶ ያቋረጠበት ሂደት አለና ያ ጥፋቱ መጨረሻ ዋጋ ያስከፍል ይመስል ነበር። ግን ዌልቤክ ላይ የሰራው ጥፋት ግን ይሄም ተጫዋች ዛሬ ጥሩ እንደነበር አይተናል። ስለዚህ ዩናይትድ በነገርህ ላይ 25 ነጥብ ተመርቶ በማሸነፍ ወስዷል። ተመርቶ በማሸነፍ 25 ነጥብ ወስዷል እና ከሌሎች ክለቦች በ9 ነጥብ ርቆ ነው አሁን የሚገኘው እና ይሄ ራሱ አንድ ጥሩ
ቁጥር ነው።
በቃ ጥሩ ቁጥር ሆኖ ተመዝግቦለታል ዩናይትድ ዛሬ።
Yeah፣ ልክ ነው። በጣም ጥሩ ነው። ግን ሁሌ እንደዚህ ተማመናለሁ ወይ ነው ጥያቄ።
No፣ ይሄ ነው እኮ ጥያቄ።
ደጋፊን አስጨንቀ መጨረሻ ላይ ማሸነፍ okay። ግን እንደዚህ አይነት ምልህ አሁን እነዚህ quality ያሌላቸው ቡድኖች ናቸው ብራይተን ምናምን። Quality ያለው defense ሲሆን ግን ይሄንን ለማግኘት በጣም ትቸገራለህ። አሁን ትልቁ ችግር ይሄ ነው። Quality ያለው defense መጨረሻ ላይ የባሰ serious የሚሆንብህ እና ብቻ game plan ኡ በአጠቃላይና ተጫዋቾችን የመጠቀም capacity ው ልክ እንደ በቃ እንደ አርሰናሉ አርቴታ ነው ኦሌ ለኔ።
ያለበት ይመስላል።
ለማንቸስተር ዩናይትድ የሚመጥን አይደለም ኦሌ።
Yeah፣ ወይ ደግሞ እንዳልከው ደግሞ አቅሙን በደንብ መጠቀም እንዲችል ጥሩ backup፣ ጥሩ ረዳቶች፣ በጣም ልምድ ያላቸው ደግሞ ረዳቶች፣ ብዙ ጊዜ እንግዲህ staff ህም ያግዝሃል። Staff ን ማጠናከር ሊያግዝህ ይችል ይመስለኛል እና በዚህ ረገድ እንዴት ይሄድበታል የምናየው ነው የሚሆነው። የምጨምርልኝ ነገር አለ እዚህ ላይ ወይስ የስፔኖቹን ጉዳይ እናንሳ?
ወደ ስፔኖቹ
የአትሌቲኮን ጉዳይ እናንሳ እስኪ በቀረን ደቂቃ።
አዎ ዴቭ፣ የአትሌቲኮ ጉዳይ አስገራሚ ነው። በ13 ነጥብ ይመራ ነበር እኮ በአንድ ወቅት ታስታውሳለህ። ዛሬ 1-0 ተሸነፈ። እንዲያውም እድሜ ለኦብላክ እንጂ ፔናልቲ miss አድርገው ነው ሲቪያዎች 2-0 መሆን የሚችል ነበረ። እና ኦብላክ በነገራችን ላይ ከ2015 እስከ 2021 በዚህ በ6 ዓመት ውስጥ ዴቭ ከ29 ፔናልቲ ዘጠኙን አድኗል። እና በጣም ጎበዝ በረኛነት አዎ፣ እና አትሌቲኮ ማድሪድ በቃ መንቦራጨቅ ጀምሯል።
ፔናልቲም ጀግና ነው yeah።
ቆየ ለነገሩ በቃ ሂሳብ ሰርቶ ነው የሚመጣው። እንትን የለውም፣ ምንድን ነው coordination የለውም team ኡ። በጣም ምልህ ደክሟል፣ ቡድኑ በጣም ደክሟል። እና ዲየጎ ሲሞኔ በዓለማችን ከፍተኛው ተካፋይ ደሞዝተኛ እሱ ነው። ያው እዛው ኮንትራቱን ስለሚያድሱልኝ። አሁን ግን ጥያቄ ምልክት እየተነሳበት ነው። እንዴት ይዘልቃል? በጣም አስገራሚ። ምክንያቱም ከ Europe ከቻምፒየንስ ሊግ ወጣ። አሁን ደግሞ በሚቀጥለው ታውቃለህ ቅዳሜ ኤል ክላሲኮ ነው ያለው ባርሴሎና ሪያል ማድሪድ። ከዛ በኋላ ግን ከባርሴሎና ጋር አለው አትሌቲኮ ማድሪድ። ባርሴሎና ደግሞ አሁን በጣም መጥቶለታል፣ system ኡ ገብቶለታል፣ ተጫዋቾች ነቅተዋል። ትልቁ ሜሲ መጥተዋል። አሁን በደንብ እየታየ ነው፣ የሜሲ ተጽዕኖ እየታየ ነው። ስለዚህ ባርሴሎና እና ሪያል ማድሪድ በእርግጠኝነት ኤል ክላሲኮን የሚያሸንፈው ቡድን ዘንድሮ ላሊጋውን ያሸንፋል የሚል እምነት አለ እንደኔ።
ልክ ነው። ኔይማርም እኮ አሁን ሜሲ መቆየቱ እዛ እርግጥ ስለሆነ ልብ ወደ ባርሰሎና እየተባለ ነው እንደገና በድጋሚ። ስለዚህ ባርሰሎና በጣም መነቃቃት እያሳየ ነው።
አዎ፣ ባርሰሎና በጣም ጥሩ ሆኗል። አሁን በጣም ጥሩ ሆኗል እና ስለዚህ ይሄ ነገር አሳሳቢ ነው። በተረፈ ግን የዚህ የቫሌንሲያና የጨዋታ የቫሌንሲያ ጨዋታ ላይ የተከሰተውን ነገር ላንሳለን። ቫሌንሺያ ከካዲክስ ነበረ ጨዋታው እና 32ኛው ደቂቃ ላይ የቫሌንሻው ተጫዋች ሙክታር ዲያካቢ የሚባል የፈረንሳዊ ልጅ ማለት ነው ጥቁሩ ከጆዋን ካላ ከሚባለው ከካዲክስ ተከላካይ ጋር እንትን ይሉና አፍ ይነጋገራሉ። ያኛው ስፔናዊ ነው፣ የዘረኝነት እንትን ተናገረው።
የሚገርም ነው።
ይህን ጊዜ ለአሰልጣኙ ተናገረ እና ተጫዋቾቹ አንጫወትም ብለው ወደ መልበሻ ቤት ገቡ። 20 ደቂቃ ከተቋረጠ በኋላ ተመልሶ ልጁ ቀረ እዛው፣ ቡድኑ ግን ተመለሰ። የሚያናድደው ይሄ ነው። ቫሌንሺያ ለምን ተመለሰ? በዛው ለምን አልቀረም? አየህ ውሳኔ እንዴት እንደሚያደርጉ ታውቃለህ? አቀዘቀዙት። ምክንያቱም እዛው ሆኖ ቢቀር ኖሮ ጥሩ ነበር እና በቃ ይሄ የዘረኝነት ነገር በጣም ሲበዛ፣ ያው ስፔን የታወቀ ነው፣ በጣም አክራሪዎች ናቸው። ግን አሁን በዚህ ከየአቅጣጫው እየበዛ ነው። ታስታውሳለህ እንትና የኢቫሪዮ ልጅ ማን ነው የኮትዲቫሩ ተጫዋች ዛሃ በቀደም ዕለት ቆሟል።
ልክ ነው። በቃ አልደግፈውም አለ እኮ፣ በቃ ከዚህ በኋላ ለውሸት ቦታ የለኝም
ምንም ለውጥ የለውም አለ። ውሸት ነው፣ artificial ነው አለ እና ስትመለከተውም እውነቱ ነው ለማለት ነው።
Yeah፣ እውነት ነው። እንግዲህ የቻምፒየንስ ሊግ የዩሮፓ ሊግ ተሳትፎችን መነሻ አድርገን ደግሞ አለን ማክሰኞ ሮብም እንመጣለን። በሬዲዮም ስላለን መምጣታችን አይቀርም።
እንዲከታተሉን እንጋብዝ። HD ስፖርትን subscribe አድርጉ፣ ፕሮግራማችንን ተከታተሉ፣ ጥሪያችን ነው። ከወዲሁ ሀሳብ አስተያየት ካላችሁ ላኩልን፣ like ም አድርጉት። ዩቲዩብ በነገራችን ላይ ቪዲዮቻችንን ከወደዳችሁ ወደ ብዙዎች እንዲደርስ እድል ስለሚፈጥር ለተሳትፏችሁ ሁላችሁንም አመሰግናለሁ። ቅዱስንም እንደ ሁልጊዜው አመሰግናለሁ። ለነበረን ጊዜ ላመስግን። ሁሴ ነው። Bye bye።
ዴቭ ቻው፣ bye bye።
Okay.
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።